ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks፣ በ Super Sticker የምታደርጉትን ድጋፍ እንድትቀጥሉ የአክብሮት ግብዣችን እያቀረብን፣ ከሰሞኑን ከረመዳን ጾም ጋር በተያያዘ በርከት ያሉ ፕሮግራሞች ወደ እናንተ ማድረስ አልቻልንም ነበር። አሁን የሰዓት ለውጥ በማድረግ በእነዚህ ወቅት ነው በተደጋጋሚ በስፋት በበርካታ ፕሮግራሞች እንደ ሁል ጊዜው በንጋት ፕሮግራማችን አንድ ቋሚ የዕለቱ ወሳኝና አብይ ርዕስ ላይ ተወያይተን በንጋት ፕሮግራም፣ ነገር ግን በዋነኝነት እንግዲህ ከዛ ሰዓት በመቀጠል በኢትዮጵያ ሰዓት የምንደርስ ይሆናል። ለአሁኑ ደግሞ የተለያዩ ነጥቦችን አንስተን የምንወያይበት ፕሮግራም ይዤላችሁ መጥቻለሁ። በድጋሚ አሁን የከፈታችሁ like አድርጉ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ከሀገር ውጭ የምትገኙ ውድ አድማጮች ድጋፋችሁ እንድትቀጥሉ የአክብሮት ግብዣችን ነው። በሰሞኑን ከአፍሪካ ሚዲያ አንዳንድ የሚወጡ መረጃዎች እንደሚያሳዩት ከሆነ፣ በተለይ ለተጫዋቹ ቅርብ ነን እንደሚሉ ትላልቅ ዘጋቢዎች ከሆነ ደግሞ የናፖሊ ንብረት የሆነው በዚህ ወቅት ደግሞ በቱርክ ሱፐር ሊግ የሚገኘው ቪክተር ኦሲሜን ወደ ኦልትራፎርድ የመዘዋወሩ ጉዳይ አሁን ላይ 70% ከፍ ያለ ነው። ይሄ ተጫዋች ቀጣይ ከአምስቱ ትላልቅ ሊጎች ማረፊያው ኦልትራፎርድ ሊሆን ይችላል የሚል በርከት ያሉ ግምቶችና አስተያየቶች እየወጡ ነው የሚገኙት። በተለይ እንደ አፍሪካ ምንጭ አድርጎ አንድ ዘጋቢ እንደጻፈ ከሆነ፣ ይሄ ዘጋቢ እንደሚለው ለቪክተር ኦሲሜን ቅርብ የሆኑ ሰዎች ለዚህ ሚዲያ በቀጥታ የተጫዋቹን agent ጨምሮ የተለያዩ ግለሰቦች አስተያየታቸውን ሰጥተዋል። የዩናይትድ ኃላፊዎች ባለፉት ጊዜያት የተጫዋቹን የመልቀቂያ ሂሳብና አንዳንድ ቅድመ ሁኔታዎችን በደንብ በማጣራት ቅድመ ዝግጅት ማድረግ ጀምረዋል። ነገር ግን የዩናይትድ ሀሳብና የናፖሊ ፍላጎት ተጣጥሞ በጋራ በሀሳብ አንድነት መጓዝ አለበት። እንደ ምክንያት ደግሞ በዚህ ዝውውር ላይ ሊነሳ የሚችለው ናፖሊዎች ያለፈው የተጠናቀቀው የዝውውር መስኮት፣ የጥር የዝውውር መስኮት የማንቸስተር ዩናይትድን አሌሃንድሮ ጋርናቾ እንደፈለጉ ታስታውሳላችሁ፣ የክቫራትስኬሊያ ተተኪ ለማድረግ። ነገር ግን ማንቸስተሮች ለጋርናቾ ጠንካራ ገንዘብ መጠየቃቸውን ተከትሎ የተጫዋቹ ዝውውር ሳይሳካ መቅረቱ ይታወሳል። ነገር ግን ማንቸስተር ዩናይትድ እና ናፖሊ መካከል ያሉ ጠንካራ ግንኙነት ከነስኮት ማክቶሚኔ ጀምሮ የሚታወቅ ነው። ነገር ግን ናፖሊዎች ለቪክተር ኦሲሜን ወደ 78 ሚሊዮን ዩሮ አካባቢ ይፈልጋሉ፣ ወደ 65 ሚሊዮን ፓውንድ አካባቢ። ይህን ደግሞ ዩናይትዶች ለመክፈል በፋይናንስ አቅም ጠንከር ያለ አቅም ማጎልበት ይኖርበታል። በተለይ በ squad ስብስብ ውስጥ የተወሰኑ ተጫዋቾች በቀጣይ summer በቋሚነት ይለቃሉ ተብሎ ይጠበቃል። እነ ካሴሚሮን ጨምሮ የተለያዩ ተጫዋቾች፣ እነ ቪክተር ሊንድሎፍ፣ ውሰት ላይ ከሚገኙት ደግሞ እነ ጄደን ሳንቾ እና ማርከስ ራሽፎርድ እዛው ባሉበት ይሸጣሉ የሚል መረጃም አለ። እነዚህ ጉዳዮችን ካስተካከሉ በኋላ የዩናይትድ የቀጣይ summer የመጀመሪያ ፈራሚ የመሆን እድሉ ሰፊ እንደሆነ በስፋት እየተነገረ ነው የሚገኘው። ቪክተር ኦሲሜን ማረፊያው ኦልትራፎርድ ከሆነ ለሩበን አሞሪም እና ለማንቸስተር ዩናይትድ ችግር ፈቺ የአጥቂ ስፍራ ተጫዋች በዚህ ወቅት በመፍትሄነት የተቀመጠው ይሄ ተጫዋች ሆኗል። ዩናይትዶች በሌሎች አማራጮች ለምሳሌ እነ ቪክተር ዩክሬስን ተመልክተዋል። የተለያዩ አማራጮችን ሲመለከቱ ነበር። ነገር ግን የነ ቪክተር ዮኬሬስ ዝውውር ምናልባት ለዩናይትድ ሁኔታውን አዳጋች ካደረጉት ምክንያቶች መካከል አንዱ ተጫዋቹ European football ይፈልጋል ወይም የሻምፒየንስ ሊግን ቦታ ይፈልጋል። እሱን ደግሞ አሁን ዩናይትድ ይዞ ለማጠናቀቅ ያለው አቅምም ደረጃም በቂ ስላልሆነ ይሄ ዝውውር ላይሳካ ይችላል የሚል አንዳንድ ጥቆማዎች ይነሳሉ። በተለይ ደግሞ በአንድ ወቅት የቤንጃሚን ሼሽኮ agent በኦልትራፎርድ ተገኝቶ የማንቸስተር ዩናይትድን ጨዋታ ሲታደም እንደነበር የምናስታውሰው ነው። ነገር ግን አሁን ተጫዋቹ በይበልጥ ወደ ዩናይትድ ከመምጣት ይልቅ ወደ አርሴናል የመዘዋወሩ እድል ሰፊ ነው። ቀጣይ summer የአጥቂ ዝውውር ሰፋ ባለ መልኩ ልንመለከት የምንችልበት ጠንካራ ወቅት ይመስላል። ምክንያቱም ሊቨርፑል አሌክሳንደር ኢሳክን ለማስፈረም ከየትኛውም ጊዜ በላይ ጠንክሮ እየሰራ ነው። አርሴናል ቤንጃሚን ሼሽኮን፣ ቼልሲ ሊየም ዴላፕን ወይ ቪክተር ዮኬሬስን ለማምጣት የተለያዩ ስራዎች ይኸው ማንቸስተር ዩናይትድ ከቪክተር ኦሲሜን ጋር በቀጥታ ድርድር ውስጥ ለውስጥ እንደጀመሩ እየተዘገበ ነው። እያንዳንዱ ክለብ በአጥቂ ትኩረት ላይ ራሱን ጥሎ ነው ቀጣይ summer ላይ የሚጀምረው እና በዩናይትድ በኩል team ግንባታው እንግዲህ በቀጣይ summer የመጀመሪያ ትኩረታቸው target ኣቸው የሚሆነው ከየትኛውም department በላይ የአጥቂው ስፍራ ነው። ምክንያቱም ዩናይትድ ከኤፍኤ ካፕ ውጭ የሆነበትን የእሑድ ምሽቱን ጨዋታ ብትመለከቱ ለምሳሌ ራስሙስ ሆይሉንድ በሰሞኑ የሚያደርገው አስተዋጽኦ በ22 የፕሪሚየር ሊግ ጨዋታ ሶስት big chance ብቻ create ማድረግ የቻለ፣ ነገር ግን ገና የ17 ዓመት ቺዶ በማርቲን ባለፈው ክረምት ከአርሴናል አካዳሚ ዩናይትዶች ያመጡት ይህ ወጣት ተስፈኛ ተጫዋች ገና በ52 ደቂቃ ነው ሶስት ትላልቅ እድሎችን create ማድረግ የቻለው። ይሄ የ quality ልዩነት ሳይሆን በቦታው ላይ ዩናይትድ ምን አይነት ተጫዋች ያስፈልገዋል የሚለው በሁለቱ ተጫዋቾች መካከል የተደረገው ቀጥተኛ አስተዋጽኦ በቂ ማሳያ ይመስላል። ዩናይትድ በተሻለ quality የተሻለ ተጫዋች ቦታው ላይ ቢያገኝ፣ አሁን ለምሳሌ ቺዶ በማርቲን ያገኟቸው ሶስት አጋጣሚዎችን ዩናይትድ በተሻለ አጥቂ quality እዛ ጋር ያንን ኳስ ቢያገኝ ይሄ ቡድን ከ3-1 በላይ ውጤቱን አስመዝግቦ ማሸነፍ ይችላል ማለት ነው። ስለዚህ የዩናይትድ ጥቃቅን ክፍተቶች ነገር ግን ትልቅ መፍትሄ ማምጣት የሚችሉ ናቸው። አብዛኛው ክፍተት ዩናይትድ ቤት ከሚታዩ ክፍተቶች መካከል አንዱ የአጥቂ ስፍራ ነው። የአጥቂው department ትልቁ ክፍተት ደግሞ የተገኙ አጋጣሚዎችን ወደ ግብ የመቀየር አቅም ከጊዜ ወደ ጊዜ እየወረደ መምጣቱ ነው። ለምሳሌ 2025 ከገባ በኋላ አንድ ጊዜ ነው ጆሹዋ ዝርክዚ ግብ ያስቆጠረው። አማካዩና ተከላካዩ እንዲሁም የተጋጣሚ ክለብ በራሱ መረብ ላይ ያስቆጠረው የግብ ክፍያ ከፍ ይላል። እነዚህን ቁጥራዊ መረጃዎችና አንዳንድ ሁኔታዎች ስንመለከት ዩናይትድ አጥቂው ላይ ባያተኩር አይገርመንም ነበር። ትኩረቱ በአጠቃላይ አጥቂ ላይ ሆኗል። ነገር ግን የዩናይትድን የአጥቂ ስፍራ ችግር በተናጠል ቪክተር ኦሲሜን ሊቀርፈው ይችላል? አሁን ትልቁ ጥያቄ እሱ ነው። ኦሲሜን ሊቀርፈው ይችላል? በምን መመዘኛ? ለምሳሌ የተጫዋቹን quality እናውቃለን። የሩበን አሞሪምን አጨዋወት እናውቃለን። ሩበን አሞሪም ወደ ተጫዋቹ የአጨዋወት ወይም fit ወደሚያደርግበት system ይመለሳል ወይስ ኦሲሜን በድጋሚ ወደ ሌላኛው rhythm ወደሚፈልገው ወይም adapt በደንብ ወደሚፈልገው ወደ ሩበን አሞሪም አጨዋወት ይመጣል? አሁን ሁለቱን ጉዳዮችንም ለያይተን ማየት አለብን። ተጫዋቹ የሚገኘው በጋላታ ሳራይ ነው። በውሰት በቱርክ ሱፐር ሊግ አስደናቂ ብቃቱን እያሳየ ነው። እንደምታውቁት ባለፉት 20 ጨዋታዎች 16 ግብ ማስቆጠር ችሏል። ኦሲሜን ከተዘዋወረበት ጊዜ አንስቶ አስደናቂ ብቃቱን እያሳየ ይገኛል። ለምሳሌ በ28 ጨዋታዎች በዘንድሮ የውድድር ዓመት 22 ግብ ሲያስቆጥር አምስት ግብ የሆኑ ኳሶችን አመቻችቶ አቀብሏል። ይሄ የተጫዋቹ አንዱ የዘንድሮ የውድድር ዓመት ወደ ቱርክ ሱፐር ሊግ መጓዙንና በናፖሊ አልቆይም ልቀቁኝ ብሎ መጠየቁን እንዲሁም በአንቶኒዮ ኮንቴ ፕላን ውስጥ አለመኖሩ ደግሞ ተጫዋቹን ተፈላጊነቱን ቀንሶ ወደዛ እንደተዘዋወረ ይታወሳል። ነገር ግን መነሳት ያለበት ሁለት ሶስት ጉዳይ አለ በኦሲሜን እና በዩናይትድ መካከል። በዋነኝነት መነሳት ያለበት ትልቁ ነጥብ ቪክተር ኦሲሜንንና የተጫዋቹን የደሞዝ ክፍያ፣ የቦነስ ማሻሻያ፣ ኤጀንቶቹ የሚጠይቁትን ክፍያና እንዲሁም ተጫዋቹ በሳምንት የሚፈልገውን ደሞዝ scale፣ ምናልባት ዩናይትድ ቤት ይሄ ክፍያ ለነካሴሚሮ ምናምን የሚከፈል ክፍያ ሊሆን ይችላል። ነገር ግን ዩናይትዶች አሁን ጠበቅ ያለ የፋይናንስ ስርዓት ለመዘርጋት እያሰቡ ነው። በቅርብ ሳምንት እንደምታስታውሱት ዩናይትድ ከ200 በላይ ሰራተኞችን ከስራ ማሰናበቱን እንዲሁም ባለፉት ጊዜያት መጀመሪያ የሰር ጂም ራትክሊፍ ቡድን እንደመጣ 115 ሰራተኞችን በመጀመሪያ ዙር መቀነሱ፣ በማንቸስተር ዩናይትድ በርካታ ስራዎች ላይ የሚገኙ ስራቸውን በብዙ መልኩ እዛው በመተካካት በርካታ ሰራተኞችን ቀንሷል። ይሄ ደግሞ በእግር ኳስ አንደኛው ጉዳይ በማህበረሰብ ውስጥ ያሉትን የስራ አጥ ቁጥር መቀነስ የሚሰጠው ፋይዳ ከፍ ያለ ነው። አገልግሎቱ በተለይ ከኛ ሀገር በዘለለ በውጮቹ ትልቅ ኢንቨስትመንት፣ ትልቅ መዋዕለ ንዋይ የሚፈስበት የስራ ዘርፍ ሆኗል። አሁን ከመዝናኛነትም አልፎ በርካታ ግለሰቦች ራሳቸውን የሚያስተዳድሩበት፣ ቤተሰቦች እና በዩናይትድ አካባቢ የተወሰኑ ተቃውሞዎች ተነስተዋል። ይሄ ጉዳይ አለ። የደሞዝ ማስተካከያ፣ የገንዘብ ጫናውን ለመቀነስ ቡድኑ እስከ 1.5 ሚሊዮን ፓውንድ እነዛን ሰራተኞች ስላሰናበተ ብቻ ማትረፍ ችሏል። ይሄ ደግሞ ከወጪ መዝገብ ጋር በተገናኘ ትልቅ ገንዘብ ነው። ይሄ ምናልባት ለአንድ ተጫዋች ወራዊ ደሞዙ ሊሆን ይችላል። በዩናይትድ ውስጥ እዛ ከሚያገለግል አንዱ መካከለኛ ደሞዝ ተከፋይ ውስጥ ወራዊ ደሞዝ ሊሆን ይችላል። ነገር ግን ሂሳብ መዝገብ በተለይ አዲሱ የዚህ የ PSR ህግ 105 ሚሊዮን ፓውንድ ብቻ ነው አንድ ቡድን መክሰር የሚችለው። ከዛ በላይ ሲከስር የቀይ መስመሩን እንዳለፈ ለከፍተኛ ቅጣት እንደሚዳረግ፣ አልፎም ከሊጉ ሊወርድ የሚችልበት እድል ሰፊ ነው። ወጪና ገቢ ይሄ profit and sustainability rule የሚባለውን ባማከለ ሁኔታ ነው መጓዝ ያለበት። ስለዚህ ይህን ጉዳይ ዩናይትዶች ከግምት ውስጥ በማስገባት ካሴሚሮን፣ ክርስቲያን ኤሪክሰንን፣ ቪክተር ሊንድሎፍን በክለቡ አላስፈላጊ አገልግሎታቸው ውስን የሆኑ ነገር ግን ታላላቅ የደሞዝ scale ን ይዘው የተቀመጡ ተጫዋቾችን በዚህ summer ውል ቢኖራቸው እንኳን ውላቸውን በማቋረጥ ለመሸኘት ከወዲሁ ስራዎች ተጀምረዋል። እና የቪክተር ኦሲሜንና ግን የሩበን አሞሪም system፣ ውድ አድማጮች፣ በተጠበቀው በተገመተው ደረጃ ተስማሚ ወይም በጋራ አብረው fit አድርገው መዝለቅ የሚችሉበት የራሳቸው የሆነ የተናበበ ቅንጅት ይፈጥራሉ? ይሄ ለእናንተ እስቲ ይሄና በዚህ አስተያየት ዙሪያ ተወያዩበት። ግን አንድ እኔ የግል ሀሳቤን እዚህ ጋር ላስቀምጥ። ቪክተር ሊንድሎፍ በተሻለ፣ ይቅርታ፣ ቪክተር ኦሲሜን በተሻለ የውድድር ዓመት ያሳለፈው የስኩዴቶን ዋንጫ ናፖሊ ሲያሳካ፣ ይሄ አጥቂ እንግዲህ በሉቻኖ ስፓሌቲ ስብስብ ውስጥ ከክቫራትስኬሊያ ጋር የነበረው ጥምረት ፍጹም የሚያስደንቅ ነበር። ይህ ቡድን በአስገራሚ ሁኔታ ነው የሊጉ ዋንጫ ማሳካት የቻለው። የውድድር ዓመቱም ኮከብ ጎል አግቢ በመሆን ነው በሴሪያ ማጠናቀቅ የቻለው። በሻምፒዮንስ ሊግ እስከ ስምንት ውስጥ መጓዝ ችለዋል። ጠንካራ የውድድር ዓመት አሳልፈዋል። ነገር ግን ከሉቻኖ ስፓሌቲ መልቀቅ በኋላና በፊት የነበረውን ቪክተር ኦሲሜንን በደንብ ለተመለከተ የዚህ ተጫዋች system ለምንድነው ከሉቻኖ ስፓሌቲ ጋር በደንብ ተስማሚ ነው? ይህን ጉዳይ በደንብ መወያየት አለብን። ምክንያቱም የሉቻኖ ስፓሌቲ system ለአጥቂ ምቹ እንዲሆን የሚያደርግበት ዋነኛ ምክንያት center የሚደረጉ ኳሶች፣ diagonal ball ኦች እንዲሁም cross ኳሶች ከክንፍ ተጫዋቾች እንዲነሳና ከተከላካይ ጀርባ overlap ከሚያደርጉ ተከላካዮች ላይ እንዲነሳ ይፈቀዳል። ይህ አጨዋወት ደግሞ በአብዛኛው ለአጥቂዎች ይመቻሉ። በተለይ በተለይ ምን አይነት አጥቂ? በአካል ብቃት ፈርጠም ያሉ፣ በቁመት ረዘም ያሉ አጥቂዎች እንዲህ አይነት ኳሶችን target በማድረግ ግብ ለማስቆጠር ይመቻቸዋል ማለት ነው። የአየር ላይ ኳስ በ heading ም minus የተደረገ ኳስን በመደገፍ ይሄ ከሉቻኖ ስፓሌቲ system ጋር ተስማሚ ነው። አንድ ደግሞ እዚህ ጋር በደንብ ሂደቱን ስንመለከት የሩበን አሞሪም አጨዋወት ላይ የነ አማድ ጤንነት ሲሟላ፣ በዛኛው ክንፍ እነ ጋርናቾ ልምዳቸው ከፍ ካለ ወይም በተሻለ ጥራት ያ position ከተስተካከለ አንዳንድ እንቅስቃሴዎችን በዩናይትድ ቤት ስንመለከት minus የሚደረጉ ኳሶች አሞሪም የመጡ ጊዜ የመጀመሪያ 10 ጨዋታ ዩናይትድ በርካታ ግቦችን አስቆጥሯል። Minus ከሚደረጉ ኳሶች ለምሳሌ ራሽፎርድ እና ዚርክዚ ባስቆጠሩበት፣ አው የኤቨርተኑ ጨዋታ የተቆጠሩትን የግቦችን transition ብትመለከቱ እንዲህ አይነት ሂደት አለ። ያ አጨዋወት ደግሞ በደንብ ለቪክተር ኦሲሜን develop ያደርጋል። ተጫዋቹ ደግሞ በዚህ አጨዋወት fit ያደርጋል። ነገር ግን በዩናይትድ ቤት አሁንም ትልቁ risk የሚባለው ጉዳይ ምንድነው? የቪክተር ኦሲሜን ውል ማፍረሻ ክፍያ ዩናይትዶች ከከፈሉ በኋላ በተመሳሳይ ሌላ ጠንካራ ወይም ፈታኝ ጊዜያት ተጫዋቹን እንዳይጠብቀው። ነገር ግን አሁን ላይ Turkish ን ሊግ የምትከታተሉ አድማጮች፣ በኢኤስፒኤንም በተለያዩ ሚዲያዎች የምታዩ፣ ተጫዋቹ አስተማማኝ quality ውን እያሳየ ነው። ከማውሮ ኢካርዲ ጋር እንዴት እንደተጣመሩ በጋላታሳራይ እያየን ነው። ባለፈው ሳምንት ቡድኑ 4-1 ሲያሸንፍ ኦሲሜን ሁለቱን ግብ ያስቆጠረበት መንገድ፣ በተለይ ሁለተኛዋ ግብ cross የተደረገችዋን ከበረኛው አናት ላይ ነው በእግሩ ነካ በማድረግ ማስቆጠር የቻለው። እና ኦሲሜን ለዩናይትድ የአጥቂ ስፍራ ችግር መፍትሄ ሊሆን ይችላል። በቦታውም ጥሩ quality ተጫዋች ነው። ነገር ግን ከሩበን አሞሪም system ጋር ተስማሚ በሆነ መልኩ አብሮ በጋራ የሚዘልቅ ጠለቅ ያለ ጥናት የሚያስፈልገው ዝውውር እንደሆነ እየተገለጸ፣ ነገር ግን ከአፍሪካ የሚወጡ አብዛኛው ታማኝ ዘጋቢዎች የዚህን ተጫዋች agent እንዳናገርነው ከሆነ ማረፊያው ቀጣይ summer ዩናይትድ ነው ብለው እየዘገቡ ይገኛሉ። የዩናይትድን አንዳንድ የዝውውር ጥቆማዎችን አንስተን ፕሮግራማችንን እናበቃለን። ሩበን አሞሪም በስፖርቲንግ ሊዝበን እያሉ የዚህ ፕሮግራም ዋና አዘጋጅ አባ የምንጊዜውም ምርጡ talent ያላቸው ተጫዋቾች ነገር ግን ነጥሮ መውጣት ያልቻሉ፣ በፕሪሚየር ሊግ መጥተው ብቅ ብሎ የጠፉ ነገር ግን አስደናቂ ቴክኒክ ያላቸው ብሎ በተደጋጋሚ ከሚያነሳቸው ተጫዋቾች መካከል አንዱ ሜሰን ግሪንውድ ነው። ሁለተኛው ደግሞ ፍራንሲስኮ ትሪንካኦ ነው፣ የስፖርቲንግ ሊዝበኑ የግራኝ እግር technician ተጫዋች። ይህን ተጫዋች እንግዲህ ገና 25 ዓመቱ ነው። ማንቸስተር ሲቲ እና ማንቸስተር ዩናይትድ ተፋጠውበታል። በዚህ summer ተጫዋቹ ስፖርቲንግ ሊዝበንን ይለቃል። የ2 ዓመት ኮንትራት ብቻ ነው የሚቀረው። ሊዝበኖች እንግዲህ የ4 ዓመት ኮንትራት አቅርበውለታል። ተጫዋቹ የሁለቱን ክለቦችን ፍላጎት በደንብ እያጤነ እንደሆነ እየተዘገበ ነው። ፍራንሲስኮ ትሪንካኦ በሁለቱ ማንቸስተሮች ዘንድ ትኩረት ውስጥ ገብቷል። እንዲሁም ይሄ ተጫዋችና ሩበን አሞሪም በጥሩ መግባባታቸው ይነሳል። በስፖርቲንግ ሊዝበን አብሮ በጋራ ሰርተዋል። ፖርቱጋላዊ ነው። ስለዚህ ለማንቸስተር ዩናይትድ advantage ሊኖር የሚችልበት አንዱ አጋጣሚ እሱ ነው። በሌላ በኩል ደግሞ ማንቸስተር ዩናይትድ ዘግይቶ ቢሆንም የማርቲን ዙቢመንዲን ዝውውር ተቀላቅሏል። ነገር ግን ባለፈው summer እንደምታስታውሱት ዙቢሜንዲ አንዱ የማንቸስተር ዩናይትድ ኢላማ እንደነበር ይታወቃል። አሁን ደግሞ ተጫዋቹ በሌላ ትኩረት፣ በሌላ በእንግሊዝ ክለብ ትኩረት ስቦ ዝውውሩን የተቀላቀለ አዲስ ክለብ ሆኗል ማንቸስተር ዩናይትድ። በአጠቃላይ በዚህ summer መልሶ ግንባታ ለሩበን አሞሪም በተሻለ ሁኔታ ዩናይትዶች ለማድረግ ቅድመ ዝግጅታቸውን ጀምረዋል። የአሰልጣኙ ውጤታማነት፣ ጠንካራ ክለብ ግንባታ፣ የራሳቸውን ቡድን እንዲገነቡ የተሻለ እድል ለማመቻቸት ክለቡ ባለው አቅም እንደ ዩናይትድ እንግዲህ ከፍ ያለ ሀብታም ክለብ በእንግሊዝ አንድ ሶስት አራት ክለብ ሊጠራ ይችላል። ነገር ግን የፋይናንስ ስርዓቱ ደግሞ ቡድኑን ካለው ካዝና ውስጥ ከሚገኘው ገንዘብ አውጥቶ እንዳይጠቀም ደግሞ ሂደቶች ገድበውታል። ስለዚህ ዩናይትድ በተሻለ የፋይናንስ ስርዓትና አቅም በቀጣይ summer በጥንካሬው በወትሮ በሚታወቅበት የዩናይትድ identity ለመመለስ ጠንካራ ዝውውሮችን ለማድረግ ከወዲሁ ማቀዱን እየተመለከትን ነው። አንደኛው ኢላማ ቪክተር ዮኬሬስ ነው። በሌላ በኩል ፍራንሲስኮ ትሪንካውን አየን። ማርቲን ዙቢሜንዲ ዝውውር ላይ ዩናይትድ መቀላቀሉ ከጊቭሚ ስፖርት በተለይ የነ ፋብሪዚዮ የነ ቤን ጃኮብስ live stream ላይ እቺ ጥቆማ ተነስታለች። ያንም ሚዲያም ጎራ ብላችሁ በኤክስ ገጽ ጊቭሚ ስፖርት ላይ live ፕሮግራሞችን ብትከታተሉ በይበልጥ update የሆኑ የዝውውር መረጃዎችን ትመለከታላችሁ ማለት ነው። ኦሲሜን ወደ ማንቸስተር የሚመጣ ከሆነ ግን በማንቸስተር ዩናይትድ የፊት መስመር አማራጭ በኩል አንድ የሚነሳ ወሳኝ ጉዳይ አለ። ዩናይትዶች የኦሲሜን የዝውውር አካል ለማድረግ ለመጠቀም ያሰቡት ተጫዋች ራስሙስ ሆይሉንድ ነው። ናፖሊዎች ደግሞ ሆይሉንድን ሳይሆን ዚርክዚን ይፈልጋሉ። ይሄ ጉዳይ በራሱ አንድ የ summer አነጋጋሪ ጉዳይ ሊሆን ይችላል። በዚህ በቀጣይ የሰፊው የዝውውር መስኮት ሌላኛው ተጠባቂ ጉዳይ ይሆናል። እንግዲህ ተመልክተን ደግሞ መረጃዎችን ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም ከሀገር ውጭ የምትገኙ በ Super Thanks፣ በ super sticker ድጋፍ አድርጉ። የሰሞኑን ፓልመር ለምን ተቀዛቀዘ የሚለውን እንዲሁም ደግሞ የዶሚኒክ ሶቦዝላይን ሮድሪ ከ ACL ጉዳት የመጀመሪያ stage የማገገሚያ ሂደቱን በሳር training ላይ ጀምሯል። እሱንም ጉዳይ ይዘንላችሁ እንመጣለን። በርካታ መረጃዎች አሉ። ጊዜና ሰዓታቸውን ጠብቀን ወደ እናንተ ይዘንላችሁ የምንመጣ ይሆናል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።